ይቅርታ የሚለው ቃልም ይሁን ተግባር ለእኛ ለኢትዮጵያውያን አዲስ ሀሳብ አይደለም። በዕለት ተዕለት ኑሯችን ለሚነሱ ግጭቶች ጥቅም ላይ የሚውሉ ባህላዊ የይቅርታ ስርዓቶች አሉ። የሃይማኖታዊ ትምህርቶቻችንም የይቅርታን አስፈላጊነት አጉልተው ያስተምራሉ። የይቅርታን ሀሳብ አሁን ትኩረት እንድንሰጠው ያደረገው የፖለቲካ መዝገበ ቃላት ውስጥ መግባቱ ነው። ይቅርታ እንደ ፖለቲካዊ መፍትሄ በሌላ ሀገራትም ተሞክሯል። ለዚህም ደቡብ አፍሪካና ሩዋንዳን እንደ ምሳሌነት መጥቀስ ይቻላል። ሀሳቡን ወደ እኛ ስናመጣው በሀገራችንም ተግባራዊ እንዲሆን ምን መደረግ አለበት? ይቅርታ ጠያቂው ማን ነው? ተጠያቂውስ? ይቅርታንና ሕግን እንዴት ነው የምናጣጥመው? ምንስ አካሄድ ነው መሄድ ያለብን የሚለው በዝርዝር መታየት አለበት። ዛሬ ከኔ ጋር አንዱዓለም አራጌ አለ፣ በፍቃዱ ኃይሉ አለ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ዛሬ እንድናወራ የፈለግኩት በይቅርታ ላይ ነው። በዚህ በፖለቲካው ምህዳር ውስጥ ይቅርታ ማለት ምን ማለት ነው? ማን ነው ማንን የሚለው? እንዴት ነው የሚጠያየቀው? ምን mechanism አለው የሚለውንና ለፖለቲካ ያለውን እንድምታ እንድንነጋገር ነው። ሁላችንም እንደ expert በጉዳዩ ላይ መልስ ላይኖረን ይችላል። ግን ተነስቶ ደግሞ መዘርዘር ያለበት ጉዳይ ነው ብዬ ስለማምን ነው።
ኢፍትሐዊ በሆነ ስርዓት ውስጥ ለአመታት በጨለማ ውስጥ የኖረ ሀገር የኖረ ህዝብ ነው ያለን። አሁን ከዛ ለመውጣት ደግሞ ተስፋ እየሰነቅን ያለንበት ጊዜ ነው። ከዛ ለመውጣት እስካሁን የተፈጸመውን unjust የሆነ ወይም ኢፍትሐዊ የሆነ ነገር እንዴት እንለፈው፣ እንዴት እንሻገረው የሚል ነገር አለ።
ከመቼ ጀምረን ነው ማለት ነው? Because ብዙ ጊዜ ከሰዎች ጋር ስነጋገር ግማሹ ሰው ያሁኗን ማለት ያለፈችዋን አመታት የሚያያል አለ። ቅድም ደግሞ እንዳልከው ለዘመናት የቆየንበት ነገር ስለሆነ ግን ወደ ኋላ መሄድ ይችላል አይደል? ሰው እንደዚህ አይነት ሁኔታ ውስጥ እንግባ ብንል የቱ ጋር ነው የምንጀምረው?
አዎ፣ ይሄ ትልቅ ጥያቄ ነው። ምናልባት አሁን እንግዲህ ከፈረሱ ጋሪውን እንዳላስቀድም ነው እንጂ በኋላ ምን ይደረግ የሚለው ላይ ስንመጣ የጊዜ ገደብ ውስጥ ከምን እስከ መቼ፣ ከመቼ እስከ መቼ ያለውን ነው የምናወራው የሚባልም ነገር ውስጥ ስንገባ ምን አይነት አካል ነው ይሄን ነገርስ ማድረግ ያለበት ወይንስ ሁሉም ሰው የተነሳ ስላለ የሚሆን ነገር ነው ወይ የሚለውም ጥያቄ ሲመለስ የሚመለስ ይመስለኛል። ግን በጥቅሉ ግን ይቅርታ የሆነ በደልን ስለ መርሳት ሳይሆን ስለ መተው ነው። በደል ይኖራል፣ ሳይረሳ ግን ትምህርት እንዲሆነን ይቅርታ ያስፈልጋል ነው።
ስለዚህ አንረሳም ስንል የማንረሳበት ምክንያት
እንድንማርበት ነው። ቂም ይዛ ምንድነው ዋናው ነገር በእኛ ሀገር ባህል ውስጥ ቂም በቀል የተለመደ ነው። አድብቶ መግደል፣ የደም ካሳ፣ የደም መመለስ የሚባሉት ነገሮች በባህላችን ውስጥ በጣም ስር የሰደዱ እስካሁንም ድረስ ያልተላቀቅናቸው፣ ምናልባትም ደግሞ የፖለቲከኞቻችን ወይም ፖለቲከኞች የዚሁም ስርዓት የዚሁም ባህል ውጤቶች ነን እና የመበቃቀል ባህል ባህላችን ውስጥ ገጠርም ሆነ ከተማ ውስጥ ያለ ነገር ነው እና አዲስ ባህል ያ የፖለቲካ ባህል ውስጥ ያለው ይሄ ክፉ ነገር በይቅርታ በአዲስ ባህል እስካልተሰረዘ ድረስ የመበቃቀል አዙሪቱ ይቀጥላል እና ያንን አዙሪቱን እንዴት እናቁመው ነው። ወደፊት ያለውን ዘመን እንዴት አስተካክለን ለልጆቻችን እንተውላቸው ነው። ስኖት ስለኛ አይደለም፣ በዋናነት ስለኛም አይደለም። እስኪ እንዴት ትልልቅ አባቶች ሆነን ትልልቅ እናቶች ሆነን የተሻለች ሀገር እንዴት እናውርሳቸው ለልጆቻችን? Foundation ኑ ምን ይሁን? ይቅርታ ይሁን ቂም በቀል ምርጫ እየወሰድን ነው። ፍቅር ይሁን ጸብ፣ በምኑ ላይ ይሄን ሀገር እናቁመው እና አዲስ ምዕራፍ እንዴት እንክፈት የሚል ሀሳብ ጋር የሚያያዝ ነገር ነው።
ለምሳሌ አዲሱን አመራር group እንግለጸው ቢባል በሁለቱም መካከል ያለ ነው። ከኢህአዴግ ውስጥ የወጣ ነው። ግን ኢህአዴግን በመቃወም ሲያምፁ በነበሩ ሰዎች ግፊት ተገፍቶ ነው ወደፊት የመጣው። ስለዚህ ይሄ መሀል ላይ ያደርገዋል። የሁለቱም ወራሽ ነው። የሁለቱም ወራሽ ነው፣ የተበዳዩም የበዳዩም። ስለዚህ አስታራቂ ሚና ለመጫወት የሞከረው ከዛ ይመስለኛል። ስለዚህ ምንድነው ይቅርታው ምንድነው? በቃ ያለፈው ይቅር ስለ ወደፊቱ ሲባል አሁንን ይዘናል አይደለም። ስለዚህ ዛሬ ላይ ልናስተካክል የምንችለው የባለፈውን ይቅር በማለት ነው። ምክንያቱም የባለፈዎቹን ከቀጣን በሚቀጥለው ደግሞ ቀጥሎ የሚመጡት ያው ትውልዳዊ ቅብብሎሽ አይቀርምና እኛን ይቀጡናል።
ይቀጣሉ።
ከሚል ለራስም ከመፍራት ነው። አንድም ደግሞ የወደፊቱን ለማስተካከል ከመፈለግም የሚመነጭ ነው። ስለዚህ ይቅርታ is not just ያሁን ወይም ደግሞ በቃ አይደለም የግለሰብ affair አይደለም። በ generation ኖች ወይም ደግሞ በፈረቃ ኃይል እየተቀባበሉ ያሉ ልሂቃን እንትን ነው። ግን አንድ ትልቁ ቁም ነገር ምንድን ነው? ህዝብ አይደለም፣ የፖለቲካ ልሂቃን ናቸው ግጭት ውስጥ ያሉት።
በፖለቲካ ልሂቃኖቹ መካከል ነው ያ መበዳደል ያለው የሚል እንደምታ ያለው ነገር ያለው የሰማው መስሎኝ ነው። ግን ምን ለማለት ፈልጌ ነው፣ እኔ ደግሞ ይሄ ነገር፣ ይሄ አስተሳሰብ ይቅርታ፣ ፍቅር፣ መደመር የሚለው ሲገባ እንደዛ አይደለም የተሰማኝ። የተሰማኝ የፖለቲካ ባህላችን ውስጥ መሰለኝ፣ የተወሰኑ ክፍሎች ሳይሆን። ለምንድን ነው ከዚህ ጋር ምን አያይዤ ላመጣ ፈልጌ ነው። አሁን የምንጠይቀው ያለነው እኮ የባህሪ ለውጥ ነው። አንድ ለዘመናት የሄድንበት የፖለቲካ ባህል አለ አይደል? አንዱ ይመጣል፣ አንዱን ያጠፋል፣ ከዛ ሌላው ይመጣል የሚል፣ ከሱ እንውጣና ይህን የፖለቲካ ባህል ወደ ሌላ ቦታ እንውሰደው፣ ወደ ይቅርታ የሚል ነው እኔ የሰማሁት።
አዎ፣ ግን አዎ የፖለቲካ ባህል ነው። ስለዚህ የፖለቲከኞችን ሊሆን ይችላል በብዛት የሚመለከታቸው። ግን ይቺ ሀገር ማለት ነው ተወደደም ተጠላም የሚያሾሯት ልሂቃኖቹ ናቸው። ልሂቃኑ ምን ያክል ወካይ ናቸው፣ ምን ያክል ገላጭ ናቸው የሚለው እንዳለ ሆኖ ግን ዞሮ ዞሮ ልሂቃኑ የወደደውን ይወዳሉ። አሁንም ያለው ይሄ euphoria ው በቃ በመንጋ መደሰት፣ በመንጋ ማዘኑ ምናምን act ማድረጉ፣ እነዛ ሁሉ ነገሮች የልሂቃኑን ፊት እያዩ ነው ብዙሃኑ act የሚያደርጉት። ስለዚህ ይወክሉናል ብለው የሚያስቧቸው፣ የእኛ figure ኦች ናቸው ብለው የሚመስሏቸው ሰዎች ሲታሰሩ፣ ሲሰደዱ፣ ሲጎዱ እና ሲናደዱ፣ አብረው ሲናደዱ የቆዩ ስለሆኑ ቅራኔዎች አሉ። በህዝቦችም መካከል የሉም አይባልም እና የነሱ ሰዎች ናቸው እኛን ያጠቁን የሚሉ ፍረጃዎች በመንደር ደረጃ ይሰማል።
በዛ መንገዱ ነው የልሂቃኖቹ ነው።
አዎ፣ የልሂቃኖቹ መታረቅና for the sake of the future አጠቃላይ ለ collective ሲባል የተሻለ ነገር እናደርግ ብሎ መወሰን ዞሮ ዞሮ ለብዙሃኑ ተጠቃሚነት ነው ማለት ነው።
Impression ደግሞ matters። Impression ሰው ሲያይ የሚያይበት ሁኔታ፣ እኔ የትግራይን ህዝብ አውቃለሁ። የትግራይ ህዝብ ደማችን ነው፣ ስጋችን ነው፣ ወገናችን ነው። ምን ያህል እንደተጎዳ፣ ምን ያህል እንዳልተጠቀመ፣ ምናልባትም በጣም ከተጎዱት ውስጥ እንደሆነ አምናለሁ። በህዝብም ደረጃ ድህነቱም ሁሉም የምናውቀው ነው። በ statistics ም even ደርግን ብትወስጂው እንግዲህ መንግስቱን አማራ ነው ብለሽ ብትወስጂው ደግሞ ሌላው ሌላ ብትይ ውስጡ እንትን ውስጥ configuration ውስጥ ስትገቢ የኢትዮጵያዊነት መልክ ታየዋለሽ። ግን የሆነ ስነ ልቦና ነበር ብለሽ ልትከራከሪ ትችላለሽ። ግን በሰው ስብጥር ግን ምናልባት በደርግ ጊዜ በተለይ እሱን ከወሰድነው sentiment ኡ ይሄ ወታደራዊ እንትን አለው እንጂ ሁሉም ኢህአፓን ውሰጂ፣ አሁን ኢህአፓ አሁን ሁሉም represent የሚደረግበት ነው እና በዛ ዘመን እንዳውም ይሄ ኢትዮጵያዊነት ስሜት ነበረ፣ ግን ideology ነበር more govern የሚያደርገው። እስር ቤት በተመላለስኩባቸው ጊዜ ማዕከላዊ ስገባ አንድ አሁን በግልጽ አሁን መነጋገር ያለብን ይመስለኛልና ከመግባቴ በፊት ብዙ ጊዜ በነበረው ስርዓት ወይም በአብዛኛው ትግሬዎች ተጠቃሚዎች ናቸው የሚባል ነገር አለ እና ይህን ነገር አይደለም ብዬ በደንብ ስከራከር ነበር። በየታክሲው በየመንገዱ ህወሓትንና የትግራይን ህዝብ ለዩ የሚል ክርክር ነበረ ብዙ ጊዜ ነው። መጀመሪያ ጊዜ ታስሬ ማዕከላዊ ሲሄድ ልክ በር ላይ ስደርስ ከዛ ወደ ውስጥ ስገባ ከዛ ደግሞ ወደ ሌላ ክፍል ታውቅ ይሆናል አንተ ሲሄድ ከዛ even ሽንት የሚያሸና እንደዚህ ህወሓት ታጋዮች የነበሩ ናቸው እና ልክ እኔ እንኳን ለረጅም ጊዜ defend ሳደርገው የነበረውን አቋሜን ከዛ መርማሪም ጭምር የህወሓት ወታደር የነበረ ነው። እንትን ውስጥ shock ውስጥ ገባሁ እኔ ራሴ ደነገጥኩና ቆሜ ጊዜ ወስጄ ማሰብ ነበረብኝ እና ልክ ይሄ የሚባለው ነገር ትክክል ነው የማለት አይነት ነገር ነበርና ነገርኳቸው ለመርማሪው፣ ምንድን ነው እየሰራችሁ ያላችሁት? አሁን እዚህ በር መጠበቅ፣ ሽንት ማሸናት፣ እስረኛ ካቴና ማሰር ቁም ነገር ሆኖ ነው ወይ? ከሌላው ብሔርስ ለምን አይጨመርም? እና ይሄ ደግሞ ይልቅ የትግራይን ህዝብ ልዩ ተጠቃሚ አሳሪ በማስመሰል ከሌላው ከወገኑ ጋር ነው የምታጣሉት ብዬ ከዛ አሁን ኮሎኔል አፈወርቅ ይባላል ለእሱ ነገርኩት። ምንድን ነው እየሰራችሁ ያላችሁት? ወታደሮች ሁሉ ባሉበት ነው። ይሄ የትግራይን ህዝብ ከሌላው ህዝብ ጋር ለማጣላት ነው ሀሳባችሁ ምንድን ነው አልኩት። ዋናው ፍትሃዊ መሆኑ ነው አለኝ።
ስራው ፍትሃዊ መሆኑ ማለት
ግን እንደዛ ሆኖ ፍትሃዊ አይደለም።
ድርጅት ዝም ብሎ አሁን neutral የሆነ፣ ethnic neutral የሆነ ወይም አንድ ብቻ ቢሆን ኖሮ የድርጅት ስለሚሆን ችግር አይሆንም ለሁሉም።
እንዳለው በ ideology ላይ
አሁን ግን ይሄ የነሱ ማለት የነሱ የሚባሉ ህዝቦች ወካይ ተደርጎ የመወሰድ እድሉ፣ ያ ህዝብ መርጦት እኔን ወክለህ እከሌን ጨቁንልኝ፣ እከሌን እሰርልኝ፣ እከሌን አሳድልኝ ብሎ አላከው። ያንን ታውቂያለሽ። ግን የጭቆና instrument የሚባሉት ለምሳሌ እስር ቤት፣ ፖሊስ፣ ደህንነት ውስጥ የአንድ group ብቻ ሰዎች ስብስብ መገኘታቸው በራሱ ራሱ የሚሰጠው implication አለ እና
Impression ነው I think፣ አይደል?
Impression። ስለዚህ በቃ እየጨቆኑ ነው ያሉት እነከሌ ናቸው፣ because እነከሌ ናቸው እነዚህ የጭቆና መሳሪያ የሆኑ የመንግስት ተቋማትን የሚያሾሯቸው።
እንዳውም እኔ የትግራይ ህዝብ በህወሓት በትክክል represented ነው ብዬም አላምንም። ማንኛውም እኔ በብሔር የሚደራጅ ኃይል ዋናው ነገር እንዳልከው የአገዛዝ መሳሪያ ነው። ብሔርን ስትጠቀም በ group አንድን ኃይል ወስደህ እኔ ቆምልሃለሁ፣ እኔ ምልህን ትሰማለህ፣ እኔ እሰራልሃለሁ፣ ሌላው ጠላት ነው፣ እኔ ወዳጅህ ነኝ፣ ምክንያቱም ከአንተ ነው የወጣሁት፣ ልጅህ ነኝ የሚል argument ለ emotion ኑ እንጂ ለ logic ኩ ለምክንያታዊነት ወይም ለሀሳብ ሳይሆን ለዘሩ appeal ለማድረግ የሚሞከርበት መንገድ ነው እና በዛ ህዝቡ ዝም ብሎ በደምሳሳው እንዲከተል ለማድረግ የሚጠቀሙበት እንጂ በህወሓት ውስጥ ለምሳሌ ህወሓት በትክክል ለትግራይ ህዝብ ቢቆም ኑሮ የትግራይ ህዝብ በማይጠቀምበት ነገር ላይ እንደተጠቀመ አድርጎ በሌላው ወገኑ እንደ ሌላ ተጠቃሚ፣ እንደ ልዩ ኃይል፣ እንደ ነገስታት group ተደርጎ እንዲታይ ማድረግ እኔ ብሆን አላደርገውም። ያንን ህዝቤን ከወደድኩ ያ ህዝቤ ከሌላው
እንዳውም ትከላከልለታለህ።
አብሮ ነው የሚኖረው፣ አብሮ ነው የሚኖረው። ነገ እንዳየነው ቁሞ የሚቀር የሚመስለው ደርግ የለም። ለዘላለም የሚኖሩ የሚመስሉ ጃንሆይ የሉም። ስለዚህ ህወሓትም exception አይደለም፣ ይሄዳል። ይህንን ማሰብ ከዛ ህዝቡን really mean ካረከውና ከደገፍከው፣ ለዚህ ህዝብ ጥቅም ከቆምክ መጀመሪያውኑ ከሌላው ወንድሙ ጋር ተሳስሮ ተቆራኝቶ እንዴት ይኖራል የሚለውን ነገር ነው ሊያሳስብ የሚገባው። ግን ህወሓት ግን ራሱን አውሎ ከማሳደር ያለፈ ነገር አላሳየም እዛ ላይ። ምክንያቱም የትግራይ ህዝብ ልክ ባልተጠቀመበት ጥቂቶች የተጠቀሙ እንደተጠቀመ የሚያደርግ መንፈስ ነው ሲታይ
ወደ ይቅርታ ልመልስህና ይህንን ወሬ የጀመርከው ከይቅርታ ጋር እንዴት አያይዘው ነበር? ነው ረሳው? ከረሳው ደግሞ ችግር የለም፣ እሱ ባለው ላይ
ለማድረግ ያሰብኩት የነበረው አይ የህዝብ ከህዝብ impression ኑ ነው ለማለት ነው። እሱ በህዝብ መካከል ነው ወይንስ በ elite ኡና በልሂቃኑ መካከል ነው የሚል ነገር ስለነበር ህዝብ impression እንጂ ህዝብ ከህዝብ ግጭት አልነበረም ብዬ እኔም አምናለሁ። ህዝብ ሁልጊዜም ቀንበር ተሸክሞ የመከራ ሌሊት ሲያሳልፍ የኖረ ነው። የፈለገውንም ብሔር ውሰደው ኢትዮጵያ ውስጥ ተጨቋኝ ነው። አገዛዞች ይመጣሉ፣ ለራሳቸው ስም ይሰጣሉ። ህዝብ ግን ግማሹ ተጠቃሚ ነው ይባላል፣ ግማሹ ደግሞ እንትን ይላል። አንድ ነገር ልጨምር የሚረዳ ከሆነ፣ አንድ አብሮኝ የታሰረ የኢህአዴግ ሰው ሲናገር ከሶማሌ ክልል ባህር ዳር ለስብሰባ ይሄዳሉ እና ምንድን ነው ይሄ አማራ የአማራ ገዢ መደብ የአማራ እንደዚህ ሲባል ይሰማሉ ብዙ ጊዜና ከዛ ልክ እዛ ባህር ዳር እንደደረሱ አማራ አሳዩን ይላሉ። አማራ አሳዩን ይሉና እንትን ይላሉ። ከዛ ወጥተው ወደ እርሻ አካባቢ ወሰዷቸውና ያሳዩቸዋል። ሰው ይሄ አማራ አይደለም።
ምክንያቱም የሳሉት ስዕል
እነሱ ይሄ አማራ አይደለም፣ አማራ ሌላ ነው፣ እኛ የምናውቀው አማራ ሌላ ነው፣ አሳዩን አሉ። ምክንያቱም በአእምሯቸው ውስጥ ሲፈጠርባቸው የነበረው አማራ ልክ ህዝቡ እንዳለ ሲጠቀም የነበረ፣ ሲረግጥ የነበረ፣ በኢኮኖሚ የዳበረ፣ physically ም የዳበረ፣ በትምህርት የላቀ፣ ለብቻው ገነት ውስጥ የነበረ አድርገው ነው። ልክ አሁንም የትግራይም ህዝብ ህወሓት የፈጠረው አስተሳሰብ እንዲህ አይነት ነው። እኔ ህዝብ ሁልጊዜም ተበዳይ ነው። በ elite ኡ መካከል ካልከው ትንሽ ለየት የምለው አንዳንድ ግለሰቦችም አሉ። ለምሳሌ በግለሰብ ደረጃ ወደፊት ወደ ይቅርታው ስንመጣ እኔ አሁን እስር ቤት ካሳለፍኩት መከራ ውስጥ በጣም የሚያመኝ በልጆች ላይ የደረሰው ነው። ብዙ ብዙ pain አለው ማለት በህፃንነት አይምሯቸው የደረሰው ነገር ነው። የእኔ ልጆች እስር ቤት መጥተው ስለተንገላቱ ነው ማዝነው፣ ግን የሞቱባቸው አሉ። በአገዛዙ እንትኑ ይቅርታው ምናልባት ወደፊት ስንገባበት ግለሰቦችም ይቅርታ ሊጠየቁ ይገባ ይሆናል። እናት ነሽ፣ እኔ አባት ነኝ። እናቶች ያውቃሉ፣ አባቶች ያውቃሉ። ልጅ ለወላጅ ያለውን ፍቅር እንትን ቁርኝት፣ እናት ለልጁ ያላትን ፍቅር ታውቃለህ።
ከዛ የላቀን ፍቅር በምድር ላይ ያለ አይመስለኝም። እናት ያንን ፍቅሯን የተነጠቀችው፣ ብዙ ሺህ እናቶች ያንን ፍቅራቸውን በዓለም ላይ ያላቸው ነገር ሁሉ ሊሰጡለት የሚችሉትን ልጃቸውን በግፍ ተነጥቀዋል። ያንን አሁን እኔ ተነስቼ ወጥቼ ወይንም ዶክተር አብይ ወጥተው በቃ እኔ ይቅርታ ጠይቄያለሁ ስላሉ የሚቀር ነገር አይደለም።
ወደ ሰው ደረጃ እየወረደ
ወደ ሰውም ይወርዳል።
እኔ በነገራችን ላይ እንደውም ይሄ ሰውኛ እንትኑ በጣም interesting ነው። ምክንያቱም አሁን collectively ምናምን ባለፈው አንድ የሆነ entertainment ፕሮግራም ላይ ይቅርታ አድርጋችኋል ምናምን ይላሉ። ልክ እንደዚህ ቃሉ ደስ ይላል እና ደግሞ እንደ virtue ም ነው የሚቆጠረው እና ስለዚህ ሰው ይቅርታ አድራጊ ተብሎ represent መደረግ ይፈልጋል። ስለዚህ ይቅርታ አረጋለሁ እኔ በሙሉ ልቤ ለደረሰብኝ በደል ምናምን፣ ግን ልክ imagine እኔ አሁን ማዕከላዊ በጣም መጥፎ ጊዜ አሳልፌያለሁ። ፍርድ ቤት አይኔን እያየ ሲናገር፣ ፍርድ ቤት ሲናገር የነበረ አቃቢ ሕግ ጋር አሁን ተያይተን ሰላም ስንባባል፣ አሁን በቅርቡ ተያይተን ስንባባል ውስጤ የሚሰማኝን ንዴት እና አሁን እኔ ለምሳሌ እሱ ቢከሰስ ወይ ምናምን ቢል ሀዘን አይሰማኝም እውነቱ ለመናገር። ስለዚህ በዚህ ቦታ ላይ የምነግርሽ ነገር ምንድን ነው፣ ፍትህ እንዴት compromise እንደሚደረግ ነው። ውስጥ እግሬን የገረፈኝን፣ ማዕከላዊ ውስጥ እግሬን የገረፈኝን ሰውዬ ባለፈው ካፒታል ሆቴል ጋር መንገድ ላይ እየሄድኩኝ አገኘሁት። ስልክ እያወራው ነበር እና ሰላም ሊለኝ ሞከረ። በጣም ተናድጄ ነበር ሰላም ሊለኝ ራሱ በመሞከሩ ምክንያት ማለት ነው። እና በጣም emotional ያደርገኛል። እና አሁን እውነቱን ለመናገር እኔ እንዲታሰር እንዲንገላታ እኔ ያለፍኩበትን suffering እንዲያልፍ አልፈልግም። ግን የሰራው ነገር የለም ብዬ አይደለም እንደዛ የማደርገው።
ግለሰቡ ራሱ መሄድ ያለበት ሂደት አለ፣ process አለ ማለት ነው ይቅርታ ጋር ለመድረስ።
አዎ፣ at least ምን
ምክንያቱም ይህ ስሜት ዝም ብለህ በደፈናው ይቅር ብለናል፣ አዎ በጣም በጣም ጥሩ የሚባል ነገር አይደለም አይደል? የራሱ journey ወይስ ጉዞ ራሱ victim ኡ ማለት ነው ያስፈልገዋል ማለት ነው።
አዎ፣ አንደኛ እንትን እኮ ነው እኮ ቂም እኮ ማለት it's painful እኮ ለተሸካሚውም ሰው። ግን አሁን ያ ግለሰብ እኔ በግሌ የምመርጠው ምንድን ነው፣ ተሳስቻለሁ፣ በቃ የምር ተሳስቻለሁ እና ምን እያደረግኩ እንደነበር ምናምን ብሎ ቢለኝ ማለት ነው probably ደግሜ ሳየው እንደዛ አይነት እንትን ንዴት ውስጤ ያለው ንዴት አይሰማኝም። ስለዚህ at least ማመን ይጠይቃል። እና አሁን ምናልባት ጠቅላይ ሚኒስትሩ እያሉ ነበር፣ ጠቅላይ ሚኒስትሩ ይቅርታ ጠይቀዋል የ inaugural speech ኣቸው ላይ። ከእንደገና ደግሞ ፓርላማ ውስጥም ሌላ ጊዜ ሲያናገር እኛ ነበርን አሸባሪዎች፣ ምክንያቱም ህገ መንግስቱ እንድንደበድብ እንድናሰቃይ አይፈቅድልንም ብለዋል። እና እሳቸው ግን እኔ ማለት ያ ጨቋኝ የነበረው ስብስብ ማለት ነው ወካይ ፊት ናቸው ወይ ነው ወይስ እንደውም ያ የዛ እሳቸው represent የሚያደርጉት የእሳቸው image ለእኔ ጨቋኝ የነበረውን የማስወገዱ ትግል ላይ ተባባሪ ገጽታ ሆነው ነው የወጡት ብዬ ነው የማስበው። ስለዚህ እኔ ያንን ይወክላሉ፣ ያንን ቡድን ይወክላሉ ብዬ የማስባቸው ሰዎች ወጥተው admit አድርገው ስህተት ነበር የሰራነው፣ ግፍ ፈጽመናል፣ ብዙ ሰዎች አስቀይመናል፣ ልጅ ያሳጣናቸው ወላጆች አሉ፣ ወላጅ ያሳጣናቸው ልጆች አሉ እና ተጸጽተናል፣ ግን ይቺ ሀገር ድጋሚ በዛ መንገድ መሄድ የለባትም ቢሉ ኖሮ የምር ለይቅርታ አድራጊዎቹ አሪፍ ነበር። ግን እንደውም እኔ በተቃራኒው አሁን አንዳንድ በተለይ የዛ ጨቋኝና በዳይ ማለት ነው፣ በጣም አስቀያሚ ቃላቶችን ላለመናገር ነው። እነዚህ ለስላሳ ቃላቶች ናቸው እንጂ ገላጮች አይደሉም። የዛ image የነበሩት ሰዎች እንደውም አሁንም ይቅርታ ሲባል ሲወራ የሚያወሩት እንትን ነው። ለምሳሌ እና አንዱዓለም በይቅርታ ተፈተዋል፣ ይቅርታ አድርገናል ለወደፊቱ ሲባል ተበዳዩን ነው ይቅርታ አድርገንለታል ብለው የሚያስቡት to that extent ነው። እና
By the way ይቅርታም አልጠየቅንም፣ ይቅርታም አልጠየቅንም። ለምንድን ነው ይቅርታ ያልጠየቅነው? አሁን ከይቅርታ ካለው ትልቅነት ነው። እኔ በበኩሌ እድሜ ልክ ዘመኔን እስር ቤት መታሰር ነው የወሰንኩት። ለምንድን ነው ያንን የወሰንኩት? ምን አይነት ትውልድ ነው? ትውልድ ከኔ ምንድን ነው የሚማረው? መቼም አንድ ሰው ባጠፋው ጥፋት ይሄን አጥፍቻለሁ፣ ይሄን በድያለሁ፣ ስለዚህ ይቅርታ ይደረግልኝ ማለት ጥፋቱን ማወቁ ያ ትልቅነት ነው። የይቅርታንም ክቡርነት ሰጪውም ተቀባዩም ብፁዕ የሚሆነው እንደዚህ ሲሆን ነው። ግን አንድ ሰው አንገትሽ ላይ ቆሞ መሳሪያ ደግኖ በውሸት አስሮሽ ልጆችሽን ለአመታት እያስለቀሰ ከርሞ እንደገና አሁን ተዳክመሃል፣ በቃ መውጣት ከፈለክ ይቅርታ ጠይቅ ይልሻል። እሺ ለልጆችሽ ለባለቤትሽ ብለሽ እንደዛ ብለሽ ወጣሽ። ግን እንደ ሀገር ዋጋ ያለሽ ሰው ከሆንሽ፣ ሀገርሽን ትውልድሽን የምትወጂ ከሆነ ምን አይነት መልእክት ነው የምታስተላልፊው? ምን አይነት የጭቆና ስርዓት ነው perpetuate እያደረግሽ ያለሽው የሚለው ያሳስበኝ ነበር። ስለዚህ የፈለገው መንገድ ቢሆን ይቅርታ ጠይቄ ላለመውጣት በራሴ ወስኜ ነበር። ከባድ ነው። እያንዳንዷን ቀን በመከራ ማሳለፍ ከባድ ነበር። ግን ከዚህኛው እንደ ሀገር ከሚደርስብን ከምንፈጥረው የተዛባ ታሪክ አንጻር ያኛው ይቀል ነበር እና ይቅርታንም ደግሞ ያበላሻል። የይቅርታ ባህልም እንደዚህ አሁን የምንመጣበትን ይህን መንገድም ያበላሸዋል።
በነገራችን ላይ 97 በኋላ በነበረው ቀውስ የታሰሩት ሰዎች ይቅርታ ጠይቀው ተፈቱ ተብሎ ነው እንትን የተባለው እና ግን በህዝቡ በኩል ወይም ህዝብ ሰፊ ነገር ስለሆነ ቢያንስ በእነሱ በኩል እነሱ ይቅርታ ጠይቀን ወጣን ብለው ነው የሚያስቡት ወይስ የሚለው ራሱ ያወዛግባል። ከዛ በኋላ የመጣው trend በጣም ከመበላሸቱ የተነሳ እኔ አሁን ታስሬ በነበረበት ሰዓት ከ2004 እስከ 2005 ምናምን 2006 ድረስ በጣም ተበዳይነት ይሰማኝ ነበረ። ከ2006 እስከ 2008 ነው በፈረንጆች 14 16 እያሰብኩ ነው። እና በጣም ተበዳይነት ነው የሚሰማኝ እና ውስጤ በጣም ከፍተኛ anger እና ቁጣ አለ። ከዛ ግን ጓደኞቻችን ምናምን ይጠይቁን ነበር እና አላለቀም፣ trial ነበር የኛ ገና ፍርድ ቤት እየተመላለስን ነው። ይመጡና በይቅርታ የምትፈቱ ይመስላችኋል ምናምን ይላሉ ማለት ነው። በጣም ያናድደኛል። ምክንያቱም በይቅርታ ሲሉ እነሱ የሚያስቡት እኔ ይቅርታ ጠይቄ መንግስት ወይም አሳሬ ይቅርታ አድርጎልኝ ማለት ነው። እና ስለምናደድ ያ perception ራሱ መኖሩ እምላቸው
እሱ ነገር ግን ከራሱ ከሀገራችን ባህል ጋር አያያዝም ወይ? Because የሀገራችን ባህል patriarchal ነው ወይም ደግሞ አባታዊ ነው። ገባህ አባባሌ? System ኡ ራሱ ማለት ነው። ስለዚህ ሁል ጊዜ ይቅርታ ጠያቂ አቅም የሌለው ነው። እንደሱ አይደለም ባለች ትልልቆቹን ይቅርታ ትጠይቃለህ because በእድሜ ታንሳለህ። ባለስልጣኖችን ይቅርታ ትጠይቃለህ because አንተ
ስለዚህ ይሄ ከሆነ ማለት ምንድነው መሰለሽ?
ለዚህ ነው ቅድም ይሄ ይቅርታ ነገር ከባህል ጋር ማያያዝ የለብንም ወይ ልላችሁ የፈለኩት ከፖለቲካ ባህላችን የመጣ አይደለም።
አሁን ልክ ተሸናፊው ስለዚህ ይቅርታው አሁን ተሸናፊ ነው። ምክንያቱም አሁን በፊት ተበዳይ የነበሩ ሰዎች ምናልባትም አሁን መበደል የሚችሉበትን እድል ሲያገኙ ከዛ በፊት በዳይ የነበረው no አሁን ለወደፊቱ ሲባል ይቅርታ ነው ማድረግ መደራረግ ያለብን፣ ምክንያቱም እሱ ነዋ ተረኛ ተበዳይ የሚሆነው። ስለዚህ እንደዛ ከሆነ አሁን ይቅርታ አይደለም ማለት ነው እየተደረገ ያለው።
ስለዚህ እንደዛ እንዳይሆን ምንድን ነው ማድረግ ያለብን? እንደ ሀሳብ ካነሳ ነው ማለት ነው ከተቀበል ነው ማለት ወደፊቱ አዲሱ ምዕራፍ ቅድም አንተ እንዳልከው በይቅርታ እንዲከፈት ከሆነ ይሄ ምዕራፍ በትክክሉ መከፈቱ important ነው።
አዎ
አለበዛ እንደማይሆን አድርገን ነው ካለፍነው አሁንም መመለሱ አይቀርም። ሰው ምን process ነው መሄድ ያለብን? ምን ሂደት ነው መሄድ ያለብን?
I think በዚህ ጉዳይ ላይ ሰፊ ውይይት ያስፈልጋል።
በጣም
የሚቀድመው ነገር ውይይት ነው።
እሺ።
ከውይይት ቀጥሎ የሚያስፈልገው ነገር ባለቤት ያስፈልገዋል።
ምን አይነት ውይይት ይታያችኋል? ለምሳሌ
ውይይቱ ምንድነው? አሁን ቅድም በፍቃዱም እንዳነሳው የሚገርም ነገር እሰማለሁ። አንዳንዴ በፊት ስልጣን ላይ የነበሩ አሁንም ያሉ ሰዎች ሲናገሩ እስካሁን ድረስ የሰሩትን በደል አልተቀበሉም። 93 ላይ ለምሳሌ በኢህአዴግ ጉባኤ ላይ እኛ ይሄን ሀገር ልንመራው የምንችለው እንደ ራሻ ቀጥቅጠን ስንገዛ ነው ያሉ የነበሩ የኢህአዴግ ሰዎች አሁንም አሉ። ግን ከዛ በኋላ 93 በኋላ በተለይ ደግሞ 97 በኋላ የመጣው ነገር የዛ ተከታይ ነገር ነው እና በተግባርም የሆነው ነገር መቼም እናውቃለን። ምናልባት ጥፋት የአንድ ወገን ብቻ ላይሆን ይችላል። እኔ አሁን ልክ የሆነ አካል ስለወደቀ ብቻ እሱን እንደምንም እንትን ጨፍጭፎ ምናምን ከሱ አንደበት የሆነ አፍ ከሆነ ነገር እንዲወጣ ለማድረግ ብቻ መሆን የለበትም።
መጨፍጨፍ
እና ዋናው ነገር የሚመስለኝ አንድ ለምሳሌ ኮሚሽን ቢቋቋም፣ ኮሚሽኑ ሲቋቋም ደግሞ ሁላችንም ወይም የተለያዩ አካሎች ወይም stakeholders የምንስማማባቸው ሰዎች አንድ ይህን ምዕራፍ እንዴት እንደምንሻገረው ኮሚሽን ማቋቋም ያስፈልጋል። እነከሌ እነከሌ ቢኖሩበት ተብሎ በስነ ስርዓት ተጠንቶ ከዛ ቀደሙ ያነሳሽው ነገር አለ።
ይቅርታው ምን መምሰል አለበት፣ ከየትኛው ዘመን ወይም ከየትኛው ምዕራፍ እስከ የትኛው ነው፣ እነማን ይጠቃለላሉ፣ እነማን አይጠቃለሉም የሚለውንም ነገር በደንብ በተጠና መልኩ ታስቦበት ከዛ በኋላ ተቋማት እነማን ናቸው? ለምሳሌ እኔ ፋና እንዲጠይቅ እፈልጋለሁ ከተቋም ውስጥ ከሚጠቀሱት፣ ምክንያቱም በተለያዩ አገሮች ሚዲያዎች ለችግሮች መፈጠርም ችግሮችም እንዲፈቱ ምን ያህል አስተዋጽኦ እንዳደረጉ እናውቃለን። እኔ ዛሬ አንቺ ጋር ስመጣ ያንን ዘንግቼ አይደለም። በሌላ ወገን ምን ልባል እንደምችል አውቃለሁ። አዲስ ዘመን ላይ አስተያየት ስሰጥ፣ ኢቢሲ ላይ አስተያየት ስሰጥ ምን አይነት ነገር በሰዎች ዘንድ እኔ አኬልዳማ የሚለውን ፊልም መመለስ በማልችልበት ሁኔታ የውሸት ፊልም ተሰርቶ በኢቢሲ ሲተላለፍ ነበር። ግን ከኢቢሲ ጋር ተባብሬ ያለሁ ያንን በመዘንጋት አይደለም። ግን ኢቢሲንም ሌሎቹም ተቋማት ተለውጠው ትክክለኛ የህዝብ ተቋማት እንዲሆኑ ስራው የቱ ጋር መጀመር አለበት የሚለውን ሀሳብ በመውሰድ ነው። እና ፋናም ስመጣ አይምሮ ውስጥ ይህን ይዤ ነው። ብዙ በደሎች አሉ። ለምሳሌ የሚዲያ ተቋማት ባልተፈቀዱበት ሁኔታ፣ የፓርቲ ተቋማት organs በሌሉበት ሁኔታ ኢህአዴግ የራሱን ፈቅዶ ለራሱ እንትን ማስታወቂያውን በመስጠት የገንዘብ access ኡን indirectly ቀጥተኛ በማይታይ ሁኔታ በመለገስ እንደፈለገ በኢትዮጵያ ሕዝብ ላይ ሲናኝ የኖረ ተቋም እንደሆነ አልዘነጋም። ይሄ መስተካከል አለበት። በዚህም ስራው ደግሞ በዚህ ሀገር ምናልባት ህይወት እንዲጠፋ፣ ንብረት እንዲወድም፣ የተዛባ ግንኙነትም እንዲፈጠር ያደረገው አስተዋጽኦ እንደሚኖር ማንም ሰው ግልጽ ሊሆንለት ይገባል። ስለዚህ ወደፊት ከምጠብቃቸው ተቋም ውስጥ አንዱ ፋና ነው። ሌሎችም እንዲሁ በተቋማት ደረጃ፣ በመንግስት ደረጃ፣ መንግስት ላይ ቅድም ባነሳው ለምሳሌ አሁን ከ100 ዓመት ከ200 ዓመት በፊት በተሰሩ ወንጀሎች ላይ በዚህ ዘመን የሚኖሩ መሪዎች ወጥተው ይቅርታ ይጠይቃሉ፣ እንኳን የቅርብ ጊዜው ነው። ስለዚህ በመንግስትነት ደረጃ ያሉት ወይም በገዢነት ደረጃ በመሪነት ደረጃ ያሉት አሁን ዶክተር አብይ ወጥተውም የሚጠይቁበት ሁኔታ ሀገርን ወክለው symbol ስለሆኑ ይችላሉ። ግን እዛ ጋር አይቆምም። በግለሰብም ደረጃ ነገሩ ሊወርድ ይችላል። The case of South Africa፣ አሁን ያችን እናት ማንሳት ተገቢ ነው። ባላቸውንና ልጃቸውን የገደለባቸውን ሰው ቀርቦ ተጠይቋል። ምን ምን እንዲደረግልሽ ትፈልጊያለሽ ሲባል ባሌን የት እንደቀበረው እንዲነግረኝ፣ ልጄን ደግሞ ስለገደለብኝ ልጅ እንዲሆነኝ ብሎ የተናገሩበት ሁኔታ አለ። እስከዚህ ደረጃም የሚወርድ ነገር ሊኖር ይገባልና ከፋፍሎ በደንብ ተጠንቶ መቀመጥ ያለበት ነገር ይመስለኛል።
ብዙ ውይይት ያስፈልገዋል። በተለይ ኮሚሽን ምናምን የሚለው ማለት ነው። እኔ እንትኑን አሁን ለምሳሌ ጠቅላይ ሚኒስትሩ ሲጠይቁ ቅድም ብየዋለሁ፣ የግል ነው የሚመስለኝ፣ ኢህአዴግን ወክለው ሁላ አይመስለኝም። ለምሳሌ የድርጅት ጉዳይ ኃላፊዋ በአሁኑ ሰዓት እንደ ጠቅላይ ሚኒስትሩ ታስባለች ብዬ አላምንም። በተለያዩ ንግግሮቿም የገለጸችው ቢሆን
ድርጅታዊ አይመስልም።
ስለዚህ የድርጅት ጉዳይ ኃላፊው ነው። በ mandate ኡም በኢህአዴግ mandate ም ቢታይ የድርጅት ጉዳይ ኃላፊው ነው። ድርጅቱን በጣም ይገልጿል፣ ዋና ድርጅታዊ ስራዎችን ይሰራል ተብሎ የሚታሰበውም ማለት ነው። ስለዚህ ድርጅታዊ አይደለም እና ትክክለኛው አካል ያንን በደል ያደረሰውና ሊጠየቅ የሚገባው አካል ሳያምነው ማለት ነው። ማመኑ ራሱ የሚሰጠው relief አለ እና እኔ ተበድዬ ያለው መበደሌን እንኳን no በድዬ ያለው ብሎ እንኳን ሳያምንልኝ ይቅርታ አድርጌልሃለሁ ብለው meaningless ነው የሚሆነው። እንደውም ጭራሽ otherwise ነው አሁን ግን እየተሰራ ያለው ብዬ ነው የማስበው። እና institutional ኢህአዴግ በተጻፈ መንገድ ማለት ነው፣ በተጻፈ ማስረጃ ይቅርታ መጠየቅ አለበት ብዬ ለምሳሌ አምናለሁ። አድርገውታል። እነ ኮሚኒስት ፓርቲዎች ለምሳሌ የቻይናው ኮሚኒስት ፓርቲ በፊት ይሄ cultural አብዮት በሚሉት ጊዜ ለደረሰው damage ፓርቲው ይቅርታ ጠይቋል። እንደዚህ አይነት ነገር ይቅርታ ሊጠይቁ ይችላሉ። ምክንያቱም ያ ድርጅት እንደ አማራጭ ከአንድ ኃይል በላይ አንድ ሀገር ውስጥ መኖር የለበትም በሚል አቋምም በተለያዩ ሰበብ አስባቦችም
ሰበብ የሚመስል ነገር አለ። እዚሁ ላይ ትቀጥላለህ ነው። ብዙ ጊዜ ኢህአዴግ ማት ሰው ይገላል፣ ከዛ የሆነ የህዝብ ተቃውሞ ይነሳል ምናምን፣ ከዛ በኋላ somehow ይረጋጋ እናንተ ሲባል ህዝባችን ይቅርታ አድርጎልን ይባላል። አስተውላችሁ ከሆነ አሁን ይሄ ከ17ቱ ቀን ውይይት በኋላ ህዝቡ የኢትዮጵያ ህዝብ ይቅር ባዩ ህዝብ ይቅር ብሎን ይላል።
ግን የኢትዮጵያ ሕዝብ ያ እድል እንኳን ተሰጥቶት አያውቅም። አንደኛ በፓርቲ ደረጃም እንዳልከው መልክ ያለው ደርዝ የያዘ ነገር ቀርቦ ይቅርታ እንጠይቃለን የተባለበት ሁኔታም የለም።
አንዱ ደግሞ እኔ ይቅርታን ከባድ እያደረገ ነው ብዬ የማስበው እና ለወደፊት በምንከፍተው ምዕራፍ ውስጥ እንዴት እንደሚካተት አላውቅም። ምን ይመስለኛል፣ አሁን እኔ እንደ ግለሰብ ራሱ ይቅርታ ልጠይቅ ብመጣ ወይ ብፈልግ ግን እኔን እንደ ሰው ሙሉ በሙሉ አያየኝም ለምለው ነገር ይቅርታ መጠየቅ ይከብደኛል። ለምሳሌ ሰሎሜ በዚህ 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 ጥሩ አድርገሻል፣ ይሄ ይሄ ግን ስህተት ነው ብትለኝ ለይቅርታ የሚኖረኝ ምንድን ነው የሚባለው ክፍትነትና ዝግጁነትና ሰይጣን አድርገህ ብታቀርበኝ ለይቅርታ የሚኖረኝ ዝግጁነት የተለያየ ይመስለኛል። ይሄ ደግሞ unfortunately በእኛ ሀገር ፖለቲካ እንደሱ ነው። ማለት አንድ ሰው ሰይጣን ሲሆን ሰይጣን ገባህ በል ይደረጋል። መሀል የለውም። ሰው ቀደም ቆይ ልጨርስልህ። ይሄ ከባህል ጋር ቀደም ያወራሁ ወደ ባህል ልወስደው የነበረው ይሄ ባህላችን ራሱ በይቅርታ ላይ ምን እንደምታ አለው። ለምሳሌ simple ነገር ልንገርህ። ለእኔ አሁን ለምሳሌ wow ይቅርታ እዚህ ይደርሳል እንዴ ያስባለኝ ፎቶግራፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሄደው ከመንግስቱ ኃይለማርያም ጋር ተቃቅፎ የተነሱት ፎቶግራፍ ነው። ገባ በሌ ሰው በአንድ በኩል ያን extreme ታያለህ፣ በሌላ በኩል ደግሞ ሌላውን ኃይል ላረገው እንኳ I'm being devil's advocate ላረገው ያረገውን ነገር በሙሉ ጥርግ አድርገህ አጥፍተህ ሰይጣኑን ብቻ ልታወጣው ትላለህ። So በዚህ መሀል የምንፈጥረው environment ወይም ህዋሃው ገባህ አባባሌ ሁሉንም ተበዳይ ነው የሚያደርገው። ገብቶሃል ማለት ፈልገው ሰው በዳዩ እኔ ነኝ ብሎ የሚወጣ እንዲጠፋ የሚያደርግ ባህል አይደለም ወይ ይሄ? ይቅርታስ ደግሞ ለማን ይደረጋል ለማን አይደረግም? ለምሳሌ ቅድም እንዳልኩት እንደሱ አይነት ፎቶ ልትነሳ ትችላለህ። የደርግ አባላት በ VIP ትቀበላለህ፣ በዚህ በኩል ማለት ነው። በዚህ በኩል ደግሞ ግን በጣም የሚኮነን አንድ ደግሞ አለ አይደል? ያም ደግሞ በተራው ተኮንኖ ነበረ። You know what I'm trying to say? So ይሄ fair መሆን አለመቻል እንደ ባህል ወይ ደግሞ መሀል ማየት አለመቻል እንደ ባህል በይቅርታችን ላይ እንደምታ አለው ብላችሁ አታምኑም ወይ?
የመጨረሻ እንትን ነው አሁን የማየው አንዱ ውዥንብር ምንድነው የመጨረሻውን በዳይ ብቻ ነክሶ የመያዝ ነገር ነው። ትንሽ የቆየው ይረሳለታል። ምክንያቱም መሀል ላይ የመጣው ወይም በኋላ ላይ መጨረሻ ላይ የመጣው በዳይ የበለጠ nearest memory ስለሚሆን።
አዎ፣ የትውልድ ነገርም አለ። በነገራችን ላይ እኔ አሁን በጣም ልብ እያልኩ ያለሁት እንዴት ለካ ከትውልድ ወደ ትውልድ priority ያችንም እንደሚቀየር እሱንም እያየሁኝ ነው።
አዎ፣ priority ያችን ብቻ ስለሚቀየር ሳይሆን አሁን majority ው እኮ ከ35 ዓመት በታች የሆነባት ኢትዮጵያ ውስጥ ነው የምንኖረው እና ከ35 ዓመት በታች የሆነው እንትን ስለ መንግስቱ ኃይለማርያም ጨቋኝነት የሚያስታውሰው ምን ያክል ነው ነው። በእርግጥ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሄደው ከመንግስቱ ጋር ተነስተዋል እና እሳቸው ያውቃሉ ያኔ ምን እንደሆነ። ግን እዚህ አሁን ያለው እዚህ ያለው ስሜት በተለይ ከተማ ውስጥ አሁን እኔ በብዛት ዝም ብዬ test ማድረገው ይሄ የአብዛኛው የብዙሃኑን አስተያየት ያንጸባርቃሉ ብዬ የማስበው የታክሲ ሹፌሮች ናቸው። ለታክሲ ሹፌሮች የቀድሞውን ፕሬዚዳንት መንግስቱ ኃይለማርያምን ይወዷቸዋል እና ለምንድን ነው የሚወዷቸው ብዬ ሳስብ እኔ memory ስለሌላቸው ነው ወይ
35 ዓመታቸው ምናምን ከሆነ አያውቋቸውም ሲጀመር አይደል?
አያውቋቸውም። ቢያውቋቸውም
የማናውቀውን ለምንስ ነው የምንወደው?
ምናልባት portrait የተደረጉበት ነው እና አሁን ያሉት የፖለቲካ discourse ውስጥ ያለው ኢትዮጵያዊነት threatened ሆኗል። መንግስቱ ኃይለማርያም ደግሞ ኢትዮጵያ ትቅደም ሲሉ የነበሩ ሰው ናቸው እና ኢትዮጵያ ትቅደም ሲሉ ከማን ነው የሚቀድመው? ከ ethnic politics or something እንደዚህ ተብሎ ነው የሚረዳው። ስለዚህ ያ ነው እና አሁን በተለይ ከተሜው post ethnic ነኝ ብሎ ስለሚያስብ ለመንግስቱ ይቅርታ ለማድረግ ዝግጁ ነው። ይቺ post ethnic identity ው undermine ስለምትደረግበት በዚህ ወቅታዊ አስተሳሰብ።
I think አሁን ደጋግሜ እላለሁ፣ አሁን የአብዮት ወቅት ነው። የአብዮት ወቅት ወይም መሰረታዊ ስር ነቀል ለውጥ ያለበት ዘመን ላይ የባህልም የአስተሳሰብም ብዙ የመገለጫዎች አሉት እና ዝብርቅርቅ ያለ ነው። ቅድም እንዳልከው የሚገለጸው ነገርና አንድ ግልጽ ሆኖ በደንብ መታየት ያለበት አሁን ስልጣን ላይ ያለው ኃይል የእርቅን ጉዳይ እንዴት ነው የሚያየው የሚለው ነው። ምክንያቱም ዝም ብሎ በእነዚህ በሚባሉ ነገሮች፣ በአንዳንድ መፈክሮች፣ በፎቶዎች ለማለፍ እየተሞከረ ይመስለኛል። እንደዛ ከታሰበ ስህተት ነው። ይህን ነገር አንድ መሰረታዊ የሆነ የመሰረት ድንጋይ ተቀምጦለት ተወያይተንበት እንደ ሀገር እንደ ትውልድ ለዘመናት የምንኮራበትን ሐውልት፣ የፍቅር የወንድማማችነት ሐውልት አቁመን የምናልፍ ከሆነ እንደዚህ በአየር ላይ ከሚባሉ ከአንዳንድ መፈክሮች፣ ከፎቶዎች እና ሰሞነኛ ወሬዎች ባለፈ ትልቅ ስራ ያስፈልገዋል። ይህንን አሁን ያለው አመራር ይህንን መቀበል አለበት። ሰዎችን ከመቀበል ሰዎችን ከመሸኘት ያለፈ ነገር ነው። እኛ እያወራን ያለ ነው የአንድ ሰሞን ወሬ አይደለም። ለዘመናት ከዚህ በኋላ የሚመጡት ትውልዶች ኢትዮጵያን ሲያዩ አንድ መነሻ ያስፈልጋቸዋል። ውቅረ መንግስታችንም ከዚህ በኋላ የሚጸና ከሆነ እስካሁን የነበሩት narrations የሚጀምሩበት አንድ ምዕራፍ ያስፈልጋቸዋል። መቆም አለበት። እስካሁን የነበረው narration ምንድን ነው? እከሌ ጠላት ነው፣ እከሌ የተባለው ንጉስ ከዚህ ክፍለ ሀገር ተነስቶ ይህን ገሎ ወደዚህ ተስፋፍቶ የኛው ህዝብ ተቋቁሞት ግን እንደዚህ አይነት እና የጠላትና የወዳጅ narration ነው። የጋራ የምንለው ታሪክ፣ የጋራ የምንለው ባህል፣ የጋራ የምንለው መንግስት፣ የጋራ የምንለው የተገመደ ተስፋ አለን። ያ የቱ ጋር ነው የሚጀመረው? እና ከዚህ በኋላስ የሚመጣው ውቅረ መንግስቱ ተከታታይነቱ ሳይዛባ እንዲቀጥል ምን ማድረግ አለብን? ይሄ አንዱ የመሰረት ድንጋይ ነው። ቁጭ ብለን መምከር መነጋገር አለብን። ይቅር መባባል አለብን። ስለዚህ በመንግስት ደረጃ እንደ ፕሮጀክት መያዝ አለበት። በጣም በጣም ወሳኝ ነገር ነውና አሁን የማየው ነገር ነገሩን የማቅለልም ይመስላል። በዚህ ሁኔታ ብቻ ለማለፍ እና ወደ ሌላ ስራ ለመሻገር ያ ሌላ ብለን የያዝነውን ስራ ያበላሽብናል። ስለዚህ
አንድ መሰረት ጥለንለት at least consensus ያስፈልገዋል። አሁን እንደሱ ስትል የአዲስ ዓመቱን መፈክር እያየሁ ነበር።
በይቅርታ እንሻገር፣ በፍቅር እንደመር፣ በይቅርታ እንሻገር።
ሰው ወዴት ነው የምንሻገረው? እንዴት ነው የምንሻገረው? ለመሻገር በይቅርታ አሁን ያልከው ማለት ነው። ምን አይነት ውይይት ያስፈልጋል? ይኸው እዚህ ጠረጴዛ ላይ እንኳ አንድ አይነት አመለካከት የለም። Like በይቅርታው እንዴት መሄድ እንዳለብን ወይ እንዴት ይቅር እንደምንል አንደኛ ካለንበት position ራሱ አመለካከታችን ይለያል ብዬ እኔ አምናለሁኝ። እኔ አሁን እናንተ አሁን በእስር ቤት የነበራችሁ ማለት personalized ነው፣ ግላዊ ነው፣ ታሪክ አይደለም። ለእናንተ ያያችሁት የተሰማችሁ ገባ ያረጋችሁ ለእኔ እንትን ነው፣ ምንድን ነው የሚባለው?
Theoretical ሊሆን ይችላል።
Theoretical ሊሆን ይችላል። እና በዚህ ውስጥ እንኳን የምንመጣበት የራሱ እንትን አለው እና አንድ መልክ አስይዘ ነው process ያስፈልገዋል በሚለው እኔም በጣም አምናለሁኝ። እንደዚህ አይነት process ኦች ደግሞ ተካሂደዋል ከዚህም በፊት፣ ማለት በሌላ ሀገራት፣ በእኛም ሀገር ባይሆን በሩዋንዳ ተካሂደዋል ጋቻቻ፣ በ South Africa ተካሂደዋል Truth and Reconciliation። እሱን መኮረጅ አለብን ማለት አይደለም፣ ግን የራሳችን የሆነ ከባህላችን ጋር
በ Truth and Reconciliation ጉዳይ ላይ የነበሩትን discussion ኦች ራሱ ሳያቸው ነበርና አንዱ ፈተና ምንድን ነው? የጊዜ ገደብ ነው። ልክ ጭቆና በኢህአዴግ ጊዜ ብቻ የነበረ ያስመስለዋል ነው። እንደዛ ማለት ከጀመርን ለምሳሌ አንዱ የእንትን ነው፣ የዘውግ ethnic ልምድ ነው። የ ethnic politics ኡ እንትን ነው። ስለዚህ በእንትን ዘውግን መሰረት ያደረገ ይቅርታ ጠያቂና ተጠያቂ እንዲኖርም ይፈልጋሉ። ስለዚህ ነገሩ ወደኋላ መወሰድ አለበት። አሁን ያለው establishment የሆነ group መጥቶ government ን ተቆጣጥሮ government ተብሎ እንትን ቢልም ዞሮ ዞሮ establishment ኡ ካለፉ እንትኖች ላይ እየቀጠለ የመጣ ነው ምናምን ብለው ይሄዳሉ። ለዛ ነው complex የሚሆነው። እና እኔ በዚህ ጉዳይ ላይ ቁርጥ ያለ አቋም አልወሰድኩም፣ ግን ኮሚሽን የሚያስፈራኝ ለዛ ነው። ምክንያቱም እንትን ነው፣ አሳ ጎርጓሪ ዘንዶ ያወጣል ነው የሚባለው። እና ኢህአዴግ responsibility ውን ቢወስድ እንኳን at least አሁን እንትን fresh wound፣ ትኩስ ቁስል ያለው ሰው ቢያንስ ያንን ቁስሉን የሚያክምበትና የምንሻገር የእውነትም የምንሻገርበት ወደ ማን ወደ ዲሞክራሲያዊ ስርዓት የምንሻገርበት እድል ይመጣል። አሁን ግን ያለው እሱ አይደለም እና እንዳልኩት ኢህአዴግ ውስጥ ራሱ ራሳቸው ገና እንደ በዳይነታቸውን የማይቀበሉ ሰዎች አሉ የሚለው
አንተ የምትለው ጊዜያዊ የሆነች ለአሁን እንኳ ነው፣ ለ immediate ለሆነው። እሱ ግን ምን ያህል ይወስደናል ነው እኔ የምፈራው። አደገኛ እንደውም ሊሆን ይችላል።
ጊዜያዊ ለሆነው ሳይሆን የምለው እኔ አሁን 27 ዓመት ይሄ
ጊዜያዊ የምለው ቅርብ ስለሆነ ማለት ነው።
እሺ፣ ለ27 ዓመቱ ነው። ምክንያቱም አሁን ያለው structure በ27 መንግስታዊ structure ነው፣ መዋቅሩን አጠቃላይ የተገነባው በ27 ዓመት ውስጥ ነው። አሁን የምናወራቸው በደሎችም የቅርብ ጊዜዎቹን ነው።
ስለዚህ ለነሱ ነው
ከዛ በፊት የነበሩትስ በደሎች ምን ይሁን? ባህል ነው አይደል መቀየር የምንፈልገው? የፖለቲካ ባህል።
We have to democratize። ከዛ ለእነሱ እኮ rule of game ብቻ ነው። በነገራችን ላይ የ100 ዓመት ችግራችንን በ100 ቀን ወይም በምናምን አንፈታው። ስለዚህ አሁን የሚያስፈልገን ምንድን ነው? Consensus ነው። ያ consensus በ rule of the game ላይ ነው። የጨዋታው ህግ ምን ይሁን ነው? Most probably ዲሞክራሲ ይሁን ነው። እንሻገርም ሲባል ዲሞክራሲ እያሰ ስለዚህ ወደዛ የጨዋታ ህግ ለመሻገር ግን መጀመሪያ እኔ ከበደለኝ ሰውዬ ጋር ቁጭ ብዬ አብሬ እንድሰራ ልገደድ እኮ ነው። ምክንያቱም አሁን ለምሳሌ እኔ የአጼ ሚኒሊክ አስተዳደር በድሎኛል ብዬ የማስብ ከሆነ ከአጼ ሚኒሊክ ጋር አብሬ ልሰራ አልገደድም። ምክንያቱም የሉም እሳቸውም።
ባትገደድም ግን ሰውየው አይደሉም፣ አስተሳሰቦች ናቸው እየቀጠሉ።
አስተሳሰቦች ናቸው።
ያ ልክ ያለፈው 27 ዓመት ለአንተ በጣም important እንደሆነው ማለት ነው። የአጼው ደግሞ ጊዜ በጣም important የሆነበት ኃይል እንዳለ ማስታወስ መቻል አለብን።
አዎ።
ገብተዋል።
እሺ።
ያ ከዛ respect ይመስለኛል የሚጀምረው፣ ያንን ከማክበር ይመስለኛል ይቅርታ የሚጀምረው።
አይ ግፋ ቢል እኔ አሁን አጼ ሚኒሊክን የሚወድ ሰው ጋር ነው አብሬ እንድሰራ የምገደደው እንጂ ከአጼ ሚኒሊክ ጋር አይደለም። ግን አሁን ከህወሀት ሰዎች ጋር አብሬ እንድሰራ እገደዳለሁ። ምክንያቱም ኢትዮጵያ ዴሞክራሲያዊ ስርዓት ያስፈልጋታል።
Because አሁንም ስልጣን ላይ ስለሆኑ።
አሁንም ስልጣን ላይ ያሉ፣ አሁንም አሉ ማለት ይሄ የኛ fresh ነው እና ምናልባት heal ማድረግ ያለብን fresh wounds ነው። ከዛ በኋላ ከ history የምንማረውን እየተማርን ለወደፊቱ አንድ rule of game አውጥተን የ100 ዓመትም የ150 ዓመትም የ3 ዓመትም የ1000ም ዓመት ችግሮች አሉ። World constitution by itself colonialism፣ እኛ colonized ተደርገን ባናቅም affect ያደርገናል እንደ አፍሪካዊነታችን በጥቁር ህዝቦች ላይ ያለ እነዚህን ሁሉ deal ማድረግ አለብን እኮ። ግን we need the same rule of game የምንስማማበት፣ ግን እሱ ገዳይ ነው ወንድሜን ገሏል ብዬ እያሰብኩኝ ያ rule of
አሁን ምን መሰለ በፍቃዱ፣ ለምሳሌ አሁን ህወሓትን ስንል ህወሓት ይቅርታ እንዲጠይቅ እፈልጋለሁ፣ ሌሎችም ሰዎች እንዲጠይቁ ይፈልጋሉ። ግን ህወሓት መጠየቅ የለበትም ምን አጠፋ የሚሉ፣ እስካሁን አሸባሪዎች የሚሉን እስካሁን
ከእነሱ ጋር አብረህ ትሰራለህ?
ወደፊት።
አሁን እንደዛ አይነት አቋም ይዘህ
አይ፣ እንትኑ system ኡ የሚሰራ ከሆነ፣ ለምሳሌ በአንድ በኩል ይሄ ኮሚሽኑ የሚል ኮሚሽን ተቋቁሞ ወደዛ ምንሄድ ከሆነ እኔ አይደለሁም እነሱን ለይቼ የማስቀምጠው፣ የሆነ አካል የምንስማማበት ተቋቁሟል። ስራው የሱ ነው። እኔ ግን በ normal ህይወት ውስጥ ቀጥላለሁ።
ስለዚህ forced confession ነው ማለት ነው ይሄ ነገር።
To some extent እንደዛ ሊሆን ይችላል። ግን የመጀመሪያውን ሀሳብ ልምጣበትና ለምሳሌ ህወሓት መጠየቅ የለበትም፣ ህወሓት ትክክል ነው ብሎ እስካሁን ድረስ የሚከራከሩ ሰዎች አሉ። እስካሁን ባለው ሁኔታ ዋናው አድራጊና ፈጣሪ ህወሓት ነበር። በዚህ
Political power ማለት ነው።
አዎ።
ኦሮሚያ ክልል ሄደህ ደግሞ ኦሮሚያ ክልል ውስጥ አንድ የታሰረ ሰው ብናናገር፣ ምሳሌ ነው የምነግርህ፣ ወይ አማራ ክልል ውስጥ ደግሞ አንድ ትንሽ ወረዳ ውስጥ የታሰረ ሰው ደግሞ ብናናገር እዛ ጋር ደግሞ የራሱ አለው ማለት ብአዴን እዚህ ወረዳ እንደዚህ አድርጎኝ እንዴት ታፍኜ እንዴት ተወስጄ ገባህ አባባሌ?
አሁን ለምሳሌ እንትኑ ውሰጂ። አሁን ባለው emerge ባረገው ኢህአዴግ ውስጥ emerge ባረገው ኃይልና የተወሰነ ደግሞ ወደ ኋላ የተገፋ በሚመስለው መካከል ያለው ልዩነት ምንድን ነው? ሌሎቹ ህወሓት ጣልቃ ገብቶ በደንብ የራሱን ኔትወርክ ሰርቶ ታች ድረስ በየክልሎቹ ገብቶ እየታወቀ የኖረ ታሪክ ነው። ይሰራ ነበር፣ ያስፈጽም ነበር። ሌሎቹ ይህን ነገር ትክክል አይደለም፣ መቀየር አለበት፣ እኛም autonomous አይደለንም የሚል ክርክርም ነበር።
ነበር።
አሁን የአሁኑ የሪፎርሙ ኃይል የወጣውም ከዛ ነው የመጣው። ስለዚህ ብአዴን ይባል እንጂ ብአዴን እንደነ መላኩ ፋንታ አይነት ሰዎች ከጉያው ተነጥቀው ሲወሰዱ እኔ 4 ዓመት አብሬው ስለታሰርኩ ጉዳይ በዝርዝር ስለማቅ ነው። እንደዚህ አይነት ሰዎች ሲታሰሩ couldn't do anything ብአዴን መሪ የነበረ ሰው ማለት ነው። ይህን ግን የሚያደርጉት በደንብ የተደራጁ የህወሓት ሰዎች ነበሩ። ስለዚህ በዋናነት ህወሓት ህወሓት የምንለው ከሌላ ነገር አይደለም። እነሱም በግልጽ ሊናገሩት የሚገባው ህወሓት ነበር። የዚህ ሀገር ያለፉት 27 ዓመታት አድራጊ ፈጣሪ ዋናው የስልጣን ማዕከል ህወሓት ነበር።
መጀመሪያ ላይም እያልኩት የነበረው ይሄንን ነው። በእንትን ውስጥም በውጭ ብቻ አይደለም ማየት ያለብን። ኢህአዴግ እንደ ገዢ ፓርቲና ከዛ ደግሞ ተገዢ ህዝቦች ወይም የፖለቲካ ቡድኖች ይሆናሉ። በእነሱ መካከል ያለው ቅራኔ አለ። ግን within ኢህአዴግ አሁን እኮ የምናየው ለውጥ እኮ አንዱ የህወሓት አባል ያልሆኑ ሌሎች የኢህአዴግ አባላት አመፅ በህወሓት ላይ እዛው ኢህአዴግ ውስጥ ይህንን የሚክዱ አይመስለኝም።
ይሄን ተቀብዬ ማለት ከእናንተ ጋር ሆኜ ግን በጣም ደግሞ የምጠላው ነገር አለ። በአጠቃላይ እንደ ግለሰብም የማልወደው፣ እንደ ስርዓትም እንደ ሀገርም ስለኛ የማልወደው ምንድን ነው?
እከሌ አስደርጎኝ ነው። ገብቶሃል አባባሌ? አንዴ ሊያስደርገ ይችላል አይደል? ለ27 ዓመት ግን እናንተ እንደምትሉት ተወደደም ተጠላም እነኚህ ፓርቲዎች አሉ ማለት ደኢህዴን አለ፣ ብአዴን አለ። ምንድን ነው የሚመጣብኝ ጥያቄ? እና ምን እያደረጋችሁ ነበር ታዲያ? ለእኔ actually ከጠየከኝ ማለት ነው more ኃላፊነት መውሰድ ያለባቸው ለቅርብ ህዝባቸው፣ ለሚያስተዳድሩት ክልላቸው እነኛ ሰዎች፣ እነኛ ድርጅቶች ናቸው። ገባ አባባሌ? ለ27 ዓመት ሙሉ ህወሓት አስደርጎን ነው ነው የሚሉት።
እኔ በነገራችን ላይ ህወሓት
ምክንያቱም ይሄ ከዛ ወደ ምን ይወስደኛል መሰለ፣ ወደ ምን ይወስደኛል ይሄ ነገር? It's not about ህወሓት፣ it's not about ብአዴን ወይም ደኢህዴን፣ ይልቅያው ስለ ትስስር ነው። አንድ የተሳሰረ group፣ ገብቶሃል አባባሌ፣ ነው more የሚወጣልኝ። በአንድ ሀሳብ፣ በአንድ አገዛዝ፣ በአንድ ጥቅም፣ በአንድ whatever የተስማሙ ትስስሮች ናቸው። ምን ለማለት ብዬ ነው? ይቻላል ወይ 27 ዓመት ሙሉ like my mother made me do it አይነት፣ እናቴ አርግ ብላኝ ነው አይነት ነገር ማለት ይቻላል ወይ?
ከፋፍሎ ማየት የሚቻል ይመስለኛል። ግን አንድ ነገር ላንሳ በዚህ አጋጣሚ። ደርጎች ጋር ታስሬ ስለነበር 98ቱን አብረን ነበርን እስር ቤት ውስጥና የኮሎኔል ተስፋዬ ወልደ ስላሴም እዛ ነበሩ፣ የደርግ የደህንነት ሰዎችም እዛ ነበሩ። እና መጨረሻ ላይ ፍርድ ቤት ቀርበው ኮሎኔሉ እንዲመሰክሩላቸው ተደረገ። እና ሲመሰክሩ ምንድን ነው ያሉት? ወታደሮቹ ሲከላከሉ እኛ ግደሉ ስንባል ባንገል እኛ ራሳችንን እንሞት ነበር የሚል እንትን አቀረቡ። ስለዚህ ኮሎኔል ተስፋዬ አሁን አፈሩ ይቅለላቸው፣ በሕይወት የሉ። እሳቸው ሲናገሩ ቀርበው እነዚህ ሰዎች ግደል ስትላቸው ባይገሉ ምን ታደርጋቸው ነበር ሲባሉ እነዚህ ደህንነቶቹ እንደነገሩኝ ግንባር ግንባሩን እያልኩ ደፋው ነበር።
ወታደር ነው።
ግንባር ግንባር ግንባሩን እያልኩ ደፋው ነበር አሉ። አሁን በህወሓትና የኢህአዴግ ሌሎቹ ድርጅቶች ቁርኝት ውስጥ እንዲህ አይነት ነገር አለ። ለምሳሌ ውጭ ሀገር ስትሄጂ ሁሉ ነገር በጥብቅ ቁጥጥር ስር ነው ያለው። ግን ያ ሆኖ ለምሳሌ እኔ እንደምታሰር አውቅ ነበር፣ ልጆቼ ያለ አባት እንደሚያድጉ አውቅ ነበር፣ በፈቃዱ ዋጋ እንደምትከፍል ታውቅ ነበር። ሌሎች ሰዎች ወጥተው ሲቃወሙ እንደሚሞቱ እንደምንሞት ሁሉ እናውቅ ነበር። ልንሞት ይሄ የፈጣሪ እጅ ረድቶ ነው ለዛሬ የበቃ ነው እንጂ እንደምንሞት እናውቅ ነበር። ግን የሆነ ቦታ ላይ ግን መቁረጥ ነበረብህ። አሁንም እንዳልሽው በዋናነት ህወሓት ተጠያቂ ቢሆንም በየድርጅቱ ውስጥ ተሰግስገው የነበሩ፣ ሲጠቀሙ የነበሩ፣ ሲገሉ፣ ሲያስሩ የነበሩ ሰዎች አሉ። ህወሓት እያሰረን ነው፣ ህወሓት እንዲያደርገን ነበር፣ ለዚህ ነው የገደል ነው እየተባለ ግን እስከ መጨረሻው ነገሩን ህወሓት ላይ ብቻ አንጠልጥሎ መቅረት የሚቻል አይመስለኝም። ይህም ትክክል አይመስለኝም። እና እንደዛ ከሆነ ሁልጊዜ አንድ blame አስቀምጠን ሌላው ሰው corrupt ሆኖ መጨረሻ ላይ ሲጠየቅ እከሌ ነው ያደረገኝ የሚለው ነገር ወደ ትክክለኛ ነገር አያመጣም። እሱ ሁሉም በደረጃው ተጠያቂ ሊሆን ይገባል።
አንዱዓለም እሱ የበለጠ important ነው ብዬ አምናለሁ፣ ለወደፊት ለመሄድ ማለት ነው። Because ቅድምም ስንነጋገር እንደነበረው አንዱ ትልቁ ችግር እኛ ሀገር ብዬ የማስበው የግል opinion፣ የግል ሀሳብ፣ የግል አቋም፣ የግል እናንተ እንደወሰዳችሁት እርምጃ ልክ ይሁን አይሁን ግን እኔ ይሄንን በዚህ መንገዱ ልጋፈጠው ወስኛለሁ የሚል አይደል የግል ያልሆነ ነገር አለመውሰዳችን ነው ሁል ቀን የበለጠ ወደ መንጋነት የሚያጋልጠን ያለው። ገባ አባባሌ? በዚህ ውስጥ I think እኔ ደግሞ ደስ የሚለኝ ይቅርታው ራሱ process ኡ ቢጀመር በሆነ ኮሚሽን ወደዛ ማውረድ ቢችል በጣም ደስ ይለኛል። ምክንያቱም ከይቅርታም ሌላ የግል ኃላፊነት ለጥሩም መሸለም፣ ገባ አባባሌ፣ ለመጥፎም ደግሞ ኃላፊነት መውሰድ የሚለውን ነገር ለወደፊቱ ትውልድ at least እያስቀመጥን መሄድ ያለብን ስለሚመስለኝ ነው ይህንን የማነሳው።
እኔ በዚህ እስማማለሁ። ሁሉም ግለሰቡ እንትን ነው፣ ተቋም ነው በራሱ ትልቅ ክቡር ፍጡር ነው። አንድ ግለሰብ መሪ የሚሆነው ከዚህ ከአብዛኛው ከሚሊዮኑ ከ100 ሚሊዮን ውስጥ አንዱ ሰው ነው። ሁሉም እኩል እድል አለው ሊኖረውም አሜን አሁን ላይኖረው ይችላል፣ ግን የምንፈልገው ይገባል። እና በተጠያቂነትም ስንመጣ ህወሓትን ዋና ተጠያቂ፣ ዋና የስርዓቱ አድራጊ ፈጣሪ ማነቆች ሁሉ በእጅ ውስጥ የነበሩ፣ የፈረሱ ልጓምም እጅ ውስጥ የነበሩ፣ በደንብ በስሌት የተሰሩ መዋቅሮች የነበሩት፣ የአፈና መዋቅሮች የነበሩት ነው። ግን ይህንን መዋቅር ደግሞ ደግፈው አንዳንዴ በጥቅምም ሌላ ጊዜ በፍርሃትም ታስረው የነበሩ ሰዎችና ስርዓቱን ያቆሙ ሰዎች አሉ። አሁን ምናልባት ያ ምሰሶዎቹ መንገዳገድ የጀመሩትም እነዛ ሰዎች አንታዘዝም ማለት በሆነ ምክንያት ህዝቡ እምቢ ሲል እነሱም አብረው እምቢ ማለት ስለጀመሩ ነው።
ያው የህዝብ ግፊት
የህዝብ ግፊት ነው እንጂ አብረው ነበሩበት።
እስከ አመት እስከ 2 ዓመት እኮ በየከተሞቹ የተገደሉ ሰዎች የህወሓት እጅ እንዳለ ሆኖ ከስርም የነበሩ ሰዎች የነበሩበት ነው። ስለዚህ ከአንቺ ጋር እስማማለሁ። ማነው ተጠያቂው? ህወሓት ብቻ ነው? በተቋም ብቻ ነው ወይንስ በግለሰብም ይወርዳል? ምን ድረስ ነው? ምን ያጠቃላል?
ስለዚህ በደረጃ ማስቀመጥ ነው የሚሻለው የሚለው ነው።